አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላህ ፍቃድ ከሆነ ኡሱሉል ኢማን ተላታ ሶስቱ የኢማን መሰረቶችና ትንታኔዎች የሚለውን ከክፍል 6 የቀጠለውን በክፍል 7 ይዤላችሁ ቀርቤያለሁ። ክፍል 6 ላይ ተውሂዱል ኡሉሂያን ሁለተኛ ጥናት አንደኛ ማስረጃውን አንብበን ሁለተኛ ማስረጃው ላይ ነው ያቆምነው። ኢንሻአላህ ሰዓት እስከ በቃኝ ድረስ ሁለተኛውን ማስረጃ አነብላችኋለሁ። ተከታተሉ። ቢስሚላሂ ራህማኒ ራሂም። ሁለተኛ ማስረጃ ከአምልኮ አይነቶች የተወሰኑትን ዝርዝር። የአምልኮ አይነቶች ብዙ ናቸው። ምክንያቱም ማንኛውም አላህ የሚወደውና የሚቀበለው ውጫዊና ውስጣዊ ንግግርም ሆነ ስራ ከአምልኮ ዘርፎች አንዱ ነው። በሚከተለው ትምህርት የተወሰኑ ምሳሌዎችን ይጠቀሳሉ። አንደኛ፣ ዱዓ ወይም ልመና። ሁለቱም አይነት ዱዓዎች ዱዓኡል መስአላህ ወይም ልመና፣ ዱዓኡል ኢባዳህ ወይም አምልኮ። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ፈድዑ ላህ ሙኽሊሲነ ለሁ ዲነ ወለው ከሪሀል ካፊሩን። ሃይማኖትን ለእርሱ አጥሪዎች ሆናችሁ ተገዙት፣ ለምኑ። ሱረቱል ጋፊር ምዕራፍ 14። እንዲህም ይላል፣ ወአነል መሳጂደ ሊላሂ ፈላ ተድዑ መዐላሂ አሐዳ። እነሆ መስጊዶችም የአላህ ብቻ ናቸው፣ በውስጣቸው ከአላህ ጋር አንድንም አትገዙ። ማለትም ሱረቱል ጅን ምዕራፍ 18። በሌላም አንቀጽ አላሁ ሱብሓነሁ ወተዓላ እንዲህ ብሏል፣ ወመን አደሉ ሚመን የድዑ ሚን ዱኒላሂ መን ላ የስተጂቡ ለሁ ኢላ የውሚል ቂያመቲ ወሁም አን ዱዓኢሂም ጋፊሉን። ወኢዛ ሑሽረ ናሱ ካኑ ለሁም አዕዳአን ወካኑ ቢዒባደቲሂም ካፊሪን። እስከ ትንሣኤ ቀን ድረስም ለእርሱ የማይመልስለትን ጣዖት ከአላህ ሌላ ከሚጠራ ሰው ይበልጥ የተሳሳተ ማን ነው? እነርሱም ከጥሪያቸው ዘንጊዎች ናቸው። ሱረቱል አህቃፍ ምዕራፍ ከ5 እስከ 6። ከአላህ ሌላ ማንም ሊፈጽመው የማይችለውን ነገር ከአላህ ሌላ አካል የለመነ አጋሪ ነው። ተለማኙ ሕያውም ይሁን ሟች ለውጥ የለውም። ሕያው ፍጡር ሊያደርገው የሚችለውን ነገር ለምሳሌ እከሌ ሆይ መግበኝ፣ እከሌ ሆይ አጠጣኝ የመሳሰሉት ነገሮችን መጠየቅ ግን ከሽርክ አይመድበውም። ሙታንን ወይም ሩቅ ያለን በተመሳሳይ መልኩ መለመን ግን ለማኙን አጋሪ ያደርጋል። ምክንያቱም ሙታን ወይም ሩቅ ያለ ሰው ይህንን ሊፈጽም አይችልምና። ዱዓ ወይም ልመና ሁለት አይነት ነው። አንደኛ ቃላዊ ልመና፣ ሁለተኛ አምልኳዊ ልመና። ቃላዊ ልመና አላህን የዱንያንና የአኼራን መልካም ነገሮች መለመን ማለት ሲሆን፣ አምልኳዊ ልመና ደግሞ ማንኛውም ውስጣዊና ውጫዊ አምልኮዎች የሚያካትት ነው። ምክንያቱም አንድ አላህን የሚያመልክ ሰው በምላስና በተግባራዊ ንግግሩ የሚሰራ።
አላህ እንዲቀበለውና ምንዳ እንዲሰጠው እየለመነ ነው። ቁርአን ላይ የተጠቀሱ በልመና የሚያዙ፣ ከአላህ ውጭ መለመንን የሚከለክሉና አላህን ለማኞችን የሚያሞግሱ ጥቅሶች ሁሉ ሁለቱንም የዱዓ ወይም ልመና አይነቶችን የሚያካትቱ ናቸው። ሁለተኛ፣ ሶስትና አራት ከአምልኮ አይነቶች አንደኛ አልሑብ ውደታ፣ ሁለተኛ አልኸውፍ ፍራቻ፣ ሶስተኛ አራጃ ክጀላ። ስለነዚህ ማብራሪያና የአምልኮ አዕማዶች ስለመሆናቸውም ከላይ ተጠቅሷል። አንደኛ አተወኩል፣ ተወኩል ወይም መመካት አንድ ነገር ላይ መደገፍ ማለት ሲሆን በአላህ መመካት አላህ የደነገጋቸውንና የፈቀዳቸውን ሰበቦች በመስራት ጉዳይን ሁሉ አላህ ላይ በመተውና እርሱን በመተማመን መደገፍ ማለት ነው። አላሁ ሱብሓነሁ ወተዓላ እንዲህ ብሏል። قال رجلان من الذين يخافون أنعم الله عليهم ادخلوا عليهم الباب فإذا دخلتموه فإنكم غالبون وعلى الله فتوكلوا إن كنتم مؤمنين። ምእመናንም እንደሆናችሁ በአላህ ላይ ተመኩ አሉ። ሱረቱል ማኢዳ ምዕራፍ 23። ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐለላሂ ፈሁወ ሐስቡህ ኢነላሀ ባሊጉ አምሪሂ ቀድ ጀዐለላሁ ሊኩሊ ሸይኢን ቀዲራ። በአላህም ላይ የሚጠጋ ሰው እርሱ በቂው ነው። ሱረቱ ጠላቅ ምዕራፍ 3። ሁለተኛ 7 እና 8 ከአምልኮ አይነቶች ሌሎች ደግሞ አረግባ፣ ረግባ መልካም በመስራት ከአላህ ምንዳን መመኘት ማለት ነው። አረህባ፣ ረህባ ደግሞ ኃጢአትን በመገለል ቅጣትን መፍራት ማለት ነው። አልኹሹዕ፣ ኹሹዕ ወይም መተናነስ ናቸው። ረግባ ውድን ነገር ለማግኘት መጓጓት፣ ረህባ ከአስፈሪ ነገር ሽሽትን የሚያስከትል ፍራቻ ማለት ሲሆን ኹሹዕ ደግሞ ለአላህ ፍጥረታዊና ሸሪዓዊ ድንጋጌዎች እጅ የሚያሰጥ መተናነስና መዋረድ ማለት ነው። አላህ እነዚህን ሶስት የአምልኮ ዘርፎች እንዲህ በማለት ይገልጻል። ፈስተጀብና ለሁ ወወሀብና ለሁ የሕያ ወአስለህና ለሁ ዘውጀሁ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረግበን ወረህባ ወካኑ ለና ኻሽዒን። እነርሱ በበጎ ስራዎች የሚቻኮሉ ከጃዎችና ፈሪዎች ሆነው የሚለምኑም ነበሩ፣ ለእኛ ተወራጆችም ነበሩ። ሱረቱል አንቢያ ምዕራፍ 90። ኸሽያህ አልኸሽያህ የተፈሪውን ኃያልነት በማወቅ ላይ የተመሰረተ ፍራቻ ማለት ነው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ወሚን ሐይሱ ኸረጅተ ፈወለ ወጅሀከ ሸጥረል መስጂዲል ሐራም ወሐይሱ ማ ኩንቱም ፈወሉ ፍሯቸውም ፍሩኝም። ሱረቱል በቀራ ምዕራፍ 150። 10ኛ አልኢናባ። ኢናባ አላህ ያዘዘውን በመፈጸምና የከለከለውን በመራቅ ወደ እርሱ ንስሐ መግባት ማለት ነው። አላሁ ሱብሃነሁ ወተዓላ እንዲህ ይላል፣ ወአኒቡ ኢላ ረቢኩም ወአስሊሙ ለሁ ሚን ቀብሊ አን የእትየኩም ልዐዛቡ ሱመ ላ ቱንሰሩን። ወደ ጌታችሁ በመጸጸት ተመለሱ፣ ለእርሱም ታዘዙ። ሱረቱ ዙመር ምዕራፍ 54። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 8 እስቲአና በሚለው እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።